ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና አንድ ያላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሎ ለዚህም አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ መጣን። እንግዲህ ሰሞኑን ጠቅላይ ሚኒስትር አብይ አህመድ ወደ ሶማሌ ዋና ከተማ ሞቃዲሾ ድንገት ገብቶ ነበር። ይህም በሰበር ዜናነት ነው የተሰማው። ብዙዎች በዚህ ዜና ተገርመዋል። ምክንያቱም ሶማሌዎቹ ከግብጾች ጋር ተሞዳምደው ስፍር ቁጥር የሌለው መሳሪያ ሶማሌ ከተኮማቸ በኋላ ግብጾችም ሶማሌዎችም በጋራና በህብረት ብዙ ቀረርቶና ዛቻ ካሰሙ በኋላ፣ የጦር ካምፕ ከገነቡ በኋላ፣ ኢትዮጵያ መከላከያ ሰራዊት በሶማሌ የሚገኙ ወሳኝ ወሳኝ ቦታዎችን ከተቆጣጠረ በኋላ ወደ አጠቃላይ ጦርነት ይገባል ተብሎ በሚጠበቁበት ሰዓት ነው የሶማሊያ መሪ ኢትዮጵያ እንዲመጣ የተደረገ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ደግሞ ሶማሌ ሞቃዲሾ እንዲገኝ የተደረገ። እንደዚህ ያለ ታሪክ ነገ ቢደገም እኛ በየሚዲያ የምናሽቃልጥ የምናሽረጉድ ግለሰቦች መግቢያችን የት ነው የሚለው ጉዳይ ነው ግራ የገባኝ። ልክ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሶማሌ እንደገቡ በሰበር ዜናነት እንደተነገረው ምናልባት በቅርብ ጊዜያት ውስጥ ደግሞ ፕሬዚዳንት ኢሳያስ አፈወርቂ አዲስ አበባ ኤርፖርት አየር ማረፊያ ገብቷል ብሎ በሰበርነት ቢነገርስ ነው። ይህ ሁሉ የጦርነት ነጋሪት የምትጎስሙ ግለሰቦች መግቢያቸው ምንድን ነው? ድል ለሶማሌ፣ ድል ለግብፅ፣ ድል ለኢትዮጵያ፣ ድል ለእከሌ፣ ድል ለዛቶ፣ ድል ለዛ ገብቶ ስትሉ የነበራችሁ ሰዎች ጠቅላይ ሚኒስትር አብይ አህመድ ድንገት ሞቃዲሾ ገቡ። የሶማሌ መሪ ደግሞ ድንገት አዲስ አበባ ገቡ። እንደዚህ ያለ ነገር ደግሞ ነገ ፕሬዚዳንት ኢሳያስ አፈወርቂ አዲስ አበባ ቢገቡ አየር መንገድ ቢገኙ ምን ልንል ነው? እና የሚዲያ ሰዎች ነገሮችን ግራና ቀኝ ማየት፣ አካባቢ ላይ ያለውን ፖለቲካ በአግባቡ መረዳት፣ ዝም ብሎ በተቆፈረ ጉድጓድ፣ ዝም ብሎ በተከፈተልን ቦይ ዝም ብሎ መፍሰስ አይደለም እንደ ጎርፍ። ግራና ቀኙ ማሰብ ያስፈልጋል። አሜሪካኖቹ 300 ቢሊዮን ዶላር፣ 300 ቢሊዮን ዶላር ያወጡበት የዩክሬን ጦርነት ድንገት በቃን ብለው ወጡ። ማንም አላሰበም። ከፍተኛ ደህንነት አላቸው የሚባሉ እነ እንግሊዝ፣ እነ ጀርመን፣ እነ እስራኤል፣ እነ አውሮፓ በሙሉ፣ ኤዥያን በሙሉ ማንም አልገመተም። ዓለም ያልገመተ ነው። ድንገት ጦርነት ሊቆም እንደሚችል ራሱ ትራምፕ ከምርጫ በፊት ጥቆማ ሰጥቷል። በዚህ መልኩ ነው ብሎ ግን ማንም አላሰበም። ዩክሬንን ከነመሪዋ አዋርዳ ጭራሽ የሰጠሁትን ገንዘብ አፍንጫሽን ይዤ እቀበላለሁ በሚል መልኩ፣ በእንደዚህ ያለው መልኩ አሜሪካ ከዚህ ጦርነት ትወጣለች ተብሎ፣ ከአውሮፓውያኖች ጋር እንደዚህ ያለው ብሽሽቅ ውስጥ ትገባለች ተብሎ ማንም አልገመተም። ማንም ለሰከንድ አልገመተም። ነገር ግን በቃኝ ብላ ወጣች። ስለዚህ ግብፅና ሶማሊያ ያደረጉትን መሞዳመድ፣ የነበረ የጦር ዝግጅት፣ የነበረ የጦር ድብድብ አይተናል። ነገር ግን ምንድነው የሆነ? ድንገት ነው የቆመ። ድንገት ቆመና ሶማሊያ አይ በቃ እኔ ከኢትዮጵያ ጋር ሰላም እፈጥራለሁ ብላ ድንገት ነው የፍቅር ቄጠማ የጎዘጎዘችው። ስለዚህ ነገ ከኤርትራ ጋር እንደዛ ቢሆንስ? ነገሮች ከእነ ጅጅኪያ እንደሚሉት አይደለም። እነ ዳልቻ ዝም ብለ ማንም በየቡና ቤት እንደሚለው እንደሚያድረው እኮ አይደለም። መሬት ላይ ያለው ነገር ሰሞኑን አይታችኋል። የቀድሞ የኢትዮጵያ ፕሬዚደንት ዶክተር ሙላቱ የተናገሩትን የኢትዮጵያ መንግስት እኔን አይወክለኝም ብላል፣ አይወክለኝም ብላል። ስለዚህ እኛ በየሚዲያ የምንነዛ የጦርነት ነጋሪት መንግስት እኔን አይወክለኝም ነው የሚለው። በምን መረጃ በምን አመክንዮ ነው እዚህ ውስጥ የምንገባ ነው? እንዳልካቸው በኢትዮጵያና በኤርትራ መካከል የሰይጣን ጆሮ ይደፈንና ወደ ግጭት ውስጥ የምንገባ ከሆነ ነገሮች በጣም አደገኛ አቅጣጫ ይዛል። ምክንያቱም በሁለት አገሮች መካከል የሚደረግ ግጭት በሁለት አገሮች መካከል ሆኖ አያውቅም። ዓለም ከተፈጠረ ሌሎች ኃይሎች እጃቸውን ይከታሉ። እንደምታውቁት ከቅርብ ስንወስድ እንደምታውቁት ሱዳን ውስጥ የሁለቱ ጄኔራሎች ግጭት የሁለቱ ጄኔራሎች ግጭት ብቻ አድርገው የሚወስድ ጭንቅላት የማይሰራ ሰው አለ፣ ቅርቅ እንዳይሆነ ሰው። ነገር ግን የሁለት ጄኔራሎች አይደለም። ከዚህ ግጭት ጀርባ ራሽያኖች አሉ። በጣም በሚገርም ሁኔታ ከዚህ ግጭት ጀርባ አረቦች አሉ። ከዚህ ግጭት ጀርባ አሜሪካኖች አሉ። በእርስ በርስ ግጭት ነው የምልህ። እንኳን በሁለት አገሮች ግጭት እኛና ሱዳን ጦርነት ውስጥ ብንገባ አውሮፓኖችም አሜሪካኖችም ኤዥያኖችም በሙሉ እጃቸውን እዚህ ውስጥ እንደሚጨምሩ 100% እርግጠኛ ነኝ። እኛና ሶማሊያ ግጭት ውስጥ ብንገባ ማን ማን ከሶማሊያ ቱርክ አብራን በሰሜን ጦርነት ያ ሁሉ አብራ የተካፈለች ቱርክ እኮ ከሶማሊያ ጋር ግጭት ኢትዮጵያ የምትገባ ሲመስላት ሙሉ በሙሉ እኮ ወደ ቱርክ ነው የዞረች። እኛ እኮ እናውቃለን መረጃ ሙሉ በሙሉ ነው። ለምንድነው ሶማሌ የፈለግሽን ሀብት ከኔ ላይ ተጠቀሚና እኔን ጠብቂኝ ስትል ወዲያና የቱርክ ባህር ኃይል መጥቶ ሶማሌ ላይ የሰፈረ። ተጠባቂ አይደለም። አብራን የነበረችው ቱርክ ከመቼ ከመቼ ወደ ሶማሌ እንደተኮረበተች በጣም በሚያስደንቅ ሁኔታ ነው። በጣም በሚያስደንቅ ሁኔታ ነው። ስለዚህ ተገማች አይደለም። በተለይ በምስራቅ አፍሪካ ያለ ፖለቲካ ከእውቀት ይልቅ ለመተት ለጥንቆልና እየቆረበ ነው። አንድ እውቀት ያለ ሰው ተንትኖ ይሄ ለዚህ ይሆናል፣ ይሄ ለዚህ ይሆናል ብሎ predict በቀላሉ የሚያደርገው አይደለም። ይልቁንስ ድንገተኛ ነገሮች የሚፈጠሩበት ነው። ስለዚህ እንደምታውቁት ሁልጊዜ ደግሞ እንደምለው ሱዳን ወደ ሲኦልነት ተቀይራለች። ኢትዮጵያ ያሳለፈችው ጦርነት በጣም አስከፊ ጊዜ ነው። ኤርትራ ያለችበት ኢኮኖሚያዊና ፖለቲካዊ ጫናች ይታወቃል። ሶማሊያ አገር አይደለችም፣ ቋፍ ላይ ያለች ነች። ደቡብ ሱዳን ጨቅላ አገር ነች። ይሄ ምስራቅ አፍሪካ ውስጥ ይሄ ጦርነት የሚከሰት ከሆነ ማንም አይቶት ገምቶት የማያውቀው ቀውስ ቀጠና ላይ ይፈጠራል። ይሄ በቃ ምንም ተራ እውቀት እኮ ነው። ለምን በሰሜኑ ጦርነት እኛ ከህወሓት ጋር የገባነው ጦርነት አሜሪካኖችም አውሮፓውያኖችም ሱዳኖችም ዙሪያ ያለው ቀጠና አገር በሙሉ ኬንያኖችም ጭምር እጃቸውን ከቶበታል። እንደምታውቁት በሱዳን በኩል መዓት ስፍር ቁጥር የሌለው መሳሪያ ለህወሓት ሲቀርብ እንደነበር ታውቃላችሁ። ዛሬ በሱዳን ጦርነት ህወሓት እጅ እንዳለበት ታውቁታላችሁ። ከውስጥም ከውጭም ከፍተኛ ውጥረቶች ይኖራሉ። በእርግጠኝነት ነው የምላቸው። ኢትዮጵያ ደግሞ ለዘመናት የመጣችበትን ታሪክ ታውቁታላችሁ። ኢትዮጵያ ለዘመናት የመጣችበት ታሪክ እንደምትረዱት ለዘመናት የመጣንበት መንገድ እንደሚያሳየው የውጭ ጦርነት ሲኖር አንድነት ይኖረናል። አልፎ አልፎ ደግሞ የውጭ ጦርነት ተጠቅሞ በውስጥ ደግሞ ከፍ ያሉ ጦርነቶችና ግጭቶች እንደሚነሱ ደግሞ እየታወቁ ነው። እና ይሄ ነገር እኔ በቀላሉ ኢትዮጵያና ኤርትራ ወደ ጦርነት ውስጥ ይገባሉ ብዬ አላስብም። ምክንያቱም ይሄ ነገር ከፍ ያለ መዘዝ ቀጠና ላይ ይዞ እንደሚመጣ ነው የምንረዳው። አገሮችም ይረዳል፣ ኤርትራውያኖችም ኢትዮጵያውያኖችም ይሄ ጦርነት ኩኩሉ ጨዋታ እንደማይሆን ዝም ብለን ገብተን ዘው ብለን ገብተን ዘው ብለን እንደማንወጣበት የታወቀ ነገር ነው። ስለዚህ እኔ በዚህ ጉዳይ ላይ ምንም አይነት ሀሳብና አስተያየት የለኝም። እንደዚህ ያሉ ግጭቶች ህዝብ እጅን እንዳያስገባ፣ ህዝብና ህዝብ እንዳይጋጭና እንዳይቋረን ነው ጥንቃቄ እንዲደረግ የምፈልገው። ምክንያቱም መንግስታት አንዱ መንግስት በሌላ መንግስት ከጀርባ ምን እየሰራ እንዳለ ራሳቸው ነው የሚተዋወቁት። እኛ ምንም መረጃ ስለሌለን፣ ነገር ግን በዚህ ግጭት ውስጥ ህዝብ አንደኛ እንደ ሀገር እንድንገባ አልፈልግም፣ እንደኔ በግሌ ሀሳብ ነው። ሁለተኛ ከዚህ ጉዳይ ጀርባ ህዝብም እዚህ ጉዳይ ውስጥ ከገባና በህዝቦች መካከል ጥላቻ መርዝ ከተተከለ ነገሮች ልክ አይመጡም እና ጥንቃቄ መደረግ ያለበት ነው የሚመስለኝ እኔ በግሌ። እና ከጦርነት ይልቅ ወደ ስምምነት የምንሄድ ይመስለኛል። ለምን ከገባንበት መውጫ ትንሽ ለመገመት ስለሚከብድ ነው። እኔ አይታየኝም መውጫው ቤት በኩል እንደሆነ እጅግ በጣም ግራ ገብቶኛል። እንዳልኳችሁ ነው። በእርግጠኝነት እኛ ግጭት ውስጥ ከገባን እዚህ ነገር ውስጥ ግብጾች 100% እርግጠኛ ሆኜ እጃቸው ይገባበታል። 100% ነው ወላይቻለሁ። አሜሪካኖች ይገቡበታል፣ አውሮፓኖች ይገቡበታል። ስለዚህ ኤርትራ ነች ጀርባ ደግሞ ቻይነችና ራሽያ ነች፣ እንዲሁም ቱርኮች ሊገቡ እንደሚችል እገምታለሁ። ዛሬ ደግሞ ያዘናጉት ሶማሌዎችም ለኢትዮጵያ በማሰብ አይደለም ከኢትዮጵያ ጋር ሰላም ያወረዱት፣ ለኢትዮጵያ በማሰብ አይደለም። በምንም ምክንያት ሶማሌዎች ስለ ኢትዮጵያ ደንታ አይሰጣቸውም። ነገር ግን የኢትዮጵያ መከላከያ ሰራዊት ቀጠናን ይዞ ጥሎ ቢወጣ ቀጠና ላይ የሚፈጠር ድብልቅልቅ ያለ ቀውስ ሶማሌ መንግስት አልባ ሆነው ወደ ተፈራ የእርስ በርስ ጦርነት ይገባሉ። አገሪቷን ለአልሸባብ አሳልፎ ከምንሰጥ ቢቀርብንና አሁን ለጊዜ ከኢትዮጵያ ጋር ያለውን ነገር በሰላም ብንፈታ የሚል ይሄ መዘናጋት ደግሞ ኢትዮጵያ ውስጥ ትንሽ ክፍተት ከተፈጠረ ሶማሌዎች 1100% እርግጠኛ ሆኜ እናገራለሁ፣ እዚህ ውስጥ እጃቸውን ይከታሉ፣ እጃቸውን ይከታሉ። እና ዝም ብሎ የልጆች እቋቃ አይደለም ጦርነት። ጦርነት ግራውን ማሰብ፣ ቀኙን ማሰብ፣ ኋላና ፊቱን ማገናዘብ የሚፈልጉ ነገር ነው። ስለዚህ አፍሪካ በጣም በብዙ ጥልፍልፎች የምትኖር አገር ነች። አሜሪካኖችና አውሮፓኖች ደግሞ እያንዳንዱን አጋጣሚ ለራሳቸው ይወስዳል። ጦርነት ከአፍሪካ ላይ እንዳይጠፋ ይፈልጋሉ። ነገር ግን አንዳንድ ጦርነቶች ደግሞ ጦርነት የማይፈራ አደገኛ ትውልድ ይፈጥራል የሚል ስጋትም ስላለባቸው አንዳንድ ጦርነቶችን ይቀንሳል። ለምን የፈዘዘ በተቻለ አቅም አሜሪካኖችና አውሮፓኖች የሚፈልጉት የአፍሪካ ሕዝብ ቆለል ባለ ጦርነት እየታመሰ ተስፋ መቁረጥ ውስጥ እየገባ ከባድ ጦርነት አላልኩም። ከባድ ጦርነት እንደ አፍጋኒስታን ያለ አደገኛ ስብዕና ያላቸው ተዋጊዎችን ይፈጥራል። ከባድ ጦርነቱን አይፈልጉም። አንደኛ ንብረት ይወድማል። ሁለተኛ አፍሪካ በሙሉ ወይም አገሪቱ በሙሉ በተለያየ የጎበዝ አለቃች እየተመራች ከቁጥጥር ውጭ ይሆናል። ስለዚህ አሜሪካኖችና አውሮፓኖች የሚፈልጉት ምንድን ነው? አፍሪካ ቀለል ባለ ጦርነት ውስጥ እየተታመሰ ህዝቡ ተስፋ እየቆረጠ በሱስ የደነዘዘ ትውልድ እንዲፈጠር ነው የሚፈልጉት አውሮፓኖች። ስለዚህ ይሄ ነገር ጥንቃቄ መደረግ መቻል አለበት። የገንዛ ሰላማችን እኛ ካልጠበቅን ማንም ሊያስጠብቅልን አይችልም። ጥንቃቄ ቢደረጉ መልካም ነው ብዬ አስባለሁ። ሰላም ለመላው ዓለም እንዲሆን እመኝላችኋለሁ። Peace.